በመቀጠል በቀጥታ
እምነት ያላችሁ የእምነት አባቶች፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲሁም የካቶሊክ፣ የፕሮቴስታንት፣ የእስልምና እምነት፣ በሁሉም እምነት ያላችሁ አባቶች ካላችሁ እባካችሁ፣ አባቶች እንኳን ባትሆኑ የእምነቱ ተከታይ የሆናችሁ የእስልምናም ሆነ የፕሮቴስታንት የሌላ እምነት ተከታዮች ወደዚህ ጋር ኑልንና ለወገኖቻችን ሻማ ማብራት ፕሮግራሙን አብረን እንድናደርግ።
እንግዲህ በእውነት የሀገራችን ችግር አበቃ መስሎን ነበር። በዚህ መልኩ በዚህ አደባባይ በዚህ አይነት ሁኔታ እንደገና የምንመጣ አልመሰለንም ነበር። ግን ዕዳችን ገና ያላለቀ ነው ለካ። እንደው
ወይም ደግሞ ኢትዮጵያ ሀገራችን በእውነት ዕዳችን ገና ነው። ከዛሬ አንድ ዓመት በፊት ኢትዮጵያ መከራዋ ያለቀላትና የተዘጋላት፣ ኢትዮጵያውያንም በእውነት ብዙ ግፍ አሳልፈዋልና ብዙ ብዙ ንጹሕ ደም ፈሷልና ከዚህ በኋላ እንዲሁ በፈረንጅ አደባባይ እየተሰበሰብን የምናለቅስበት ጊዜ የሚኖር አልመሰለንም ነበር። በእውነት መከራችን ያለቀ መስሎን ነበር። ስንሰማቸው የነበሩት ቃላቶች ሁሉ አጥንትን የሚያለመልሙ ነበሩ። ብዙ ሰው 100% ተስፋ አድርጎ ነበረ። የኢትዮጵያ ዕዳ በደል በዛ የተቋጨ መስሎን ነበር። ለካስ ገና አበሳችን ወደ ኋላ ኖሯልና እንደገና በዚህ መልክ መጣ። በእውነት እጅግ ያሳዝናል። በዚህ በተነበበው ጽሑፍ ላይ ሁሉ ነገር የተነገረ ስለሆነ ብዙ መናገር የሚያስፈልግ አይመስለኝም። ግን በአጋጣሚ ለስብሰባ ወደ ኢትዮጵያ ሄጄ ነበር በዚህ ሰሞንና በዚህ በእኛ እምነት ከየሀገረ ስብከቱ ወይም ከየክፍለ ሀገሩ በኢትዮጵያ ምድር ከጫፍ እስከ ጫፍ ያሉ የስራ ኃላፊዎች ሁሉ የተሰበሰቡበት ስብሰባ ነበር። በእውነት በሕይወቱ በነበሩበት ይህ ነገር ክፉ ድርጊት ሲፈጸም ዓይናቸው ያዩ፣ ከጫፍ እስከ ጫፍ የመጡ ሰዎች ሲናገሩ ሲሰማ በጣም ልብ ይሰብራል፣ በጣም ያማል። በሚዲያ እና በተለያዩ የማህበራዊ የዜና ማስተላለፊያዎች ከምንሰማው የበለጠ እጅግ ልብ የሚሰብር ነገር፣ ብዙ ያልተነገረ ነገር አለ። እውነት እንዲህ አይነቱ ክፉ ድርጊት በኢትዮጵያ የሚፈጸም እስከማይመስል ድረስ በጣም በሚዘገንንና በሚከብድ፣ የዛሬ ስንት ዓመት እዚህ ቦታ ላይ አይሲስ ወገኖቻችን አረዳቸው ብለን ስናለቅስ ነበር፣ አስታውሳለሁ። አሁን ግን በሀገራችን በምድረ ኢትዮጵያ እንዲህ አይነቱ ርኩሰት እየተፈጸመ ስለሆነ እግዚአብሔር በእውነቱ ይቅር ይበል። እኔ በእውነቱ እንዲህ አይነት እንግዳ የሆነ ነገር በሀገራችን የተከሰተባቸውን፣ እንዲህ አይነት ክፉ መንፈስ የተጠናወታቸውን የወገኖቻቸውን ንጹሕ ደም የሚያፈሱትን እግዚአብሔር ልቦና ይስጣቸው። ወደ ሕሊናቸው ተመልሰው በእውነቱ የጎዱትን ወገናቸውን ይቅርታ ቢጠይቁ መልካም ነው። ሕዝቧን የሚያስተዳድር፣ ሀገሯን የሚመራው በስልጣን ላይ ያለው አካል በእውነት የዜጎችን መብት ማስጠበቅ ግዴታ ነው። እዛ ቦታ ላይ እስካሉ ድረስ ተጠያቂነት አይቀርም። ስለዚህ በእውነት ዝምታን ሰብረው ወጥተው ዜጎች ወጥተው እንዲገቡ፣ በቀያቸው በሰፈራቸው እንዲኖሩ፣ ንጹሕ ደም እንዳይፈስ፣ መፈናቀል እንዳይኖር፣ ሕፃናት እንዳይቀጠፉ፣ አረጋውያን በእውነት ያለ አግባብ እንዳይሞቱ መጠበቅ ማስጠበቅ ግዴታ ነውና በእውነት ኃላፊነታቸውን እንዲወጡ በዚሁ አጋጣሚ ማሳሰብ እፈልጋለሁ። በጥቅሉ ግን በእውነት በሀገራችን ያለው አሁን የጥፋት ደመና ደስ አይልምና በዚሁ እንዲያልቅልን፣ በዚሁ እንዲያበቃልን ሁላችንም በእውነት እግዚአብሔርን በጸሎት እንድንጠይቅ፣ በምንችለው ሁሉ ወደ ሀገራችን በምክርም መልክ ለወገኖቻችን የምናስተላልፈው ካለ የበኩላችንን እንድንሰራ በእውነት በዚያው አጋጣሚ ይህችን ቃል ለመናገር ነው። በተረፈ ግን እግዚአብሔር አምላካችን ያችን ሀገር ጠባቂዋ መጋቢዋ እሱ ነውና ተንከባካቢዋ፣ ለዚያች ሀገር የሚሆነውን እግዚአብሔር ያብጅልን። ልቦናቸውን ክፉ መንፈስ የተጠናወተውንም ወደ ሌላቸው ይመልስልን። በልዩ ልዩ የሰው እጅ ሕይወታቸው ያለፈውን ደማቸው የፈሰሰውን ወገኖቻችን እግዚአብሔር በሰማዕትነት በክብር ቦታ ያሳርፍልን። ከቀያቸው የተፈናቀሉትን፣ የአካል ጉዳት የደረሰባቸውን፣ ንብረታቸው የወደመባቸውን፣ ልዩ ልዩ የአእምሮ ፈተና የደረሰባቸውን ሁሉ እግዚአብሔር በምሕረቱ ይጠግንልን። ይህን የሰማነውና ያየነውን እግዚአብሔር ደግሞ ደግሞ አያሳየን። እውነተኛውን የቀድሞውን የእውነተኞቹን የአባቶቻችን ሰላምና አንድነት እግዚአብሔር ይመልስልን። ምርጫ የለንም። በአንድነት ሆነን ስንኖር ብቻ ነው የምንተርፈውና የሚያምርብን። እግዚአብሔር ያን አንድነት ይመልስልን። አምላካችን ደግሞ በዚህ በአደባባይ የጮህነውን ጩኸት ከምንም በላይ እግዚአብሔር ይስማልን። እርግጥ ሌሎችም የሰብአዊ መብት የሰብአዊ ወይም ደግሞ ስብዕና የሚመለከታቸውና በዚህ ዙሪያ ያሉ በዓለም ዙሪያ ያሉ ይህን ጩኸት ሰምተው የበኩላቸውን አስተዋጽኦ እንዲያደርጉ፣ ዋናው ነገር ግን እግዚአብሔር እንዲሰማን ነው። በየቤታችን የምንለምነው በአደባባይ ሆነን የበለጠ ብንጮህ እግዚአብሔር ይሰማናል ከሰማይ ሆኖ ብለን ነውና እግዚአብሔር ድካማችንን ይቀበልልን። የጮህነው ጩኸት ወገኖቻችን ሀገራችን የሚረዳ ያድርግልን። ፈጣሪያችን በሰላም አነሳስተህ እንዳስጀመርከን በሰላም ስላስፈጸምከን ክብር ምስጋና ይግባ። ዘመኑን የሰላም የፍቅር ዘመን እንድታደርግልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። እግዚአብሔር ይባርክልን።
ማን ሰው ይጠየቃል? ማንስ ይወቀሳል? የመሪው ልጅ ሲስቅ የድሃው ያለቅሳል። ማን ሰው ይጠየቃል? ማንስ ይወቀሳል? የጀዋር ልጅ ሲስቅ የድሃው ያለቅሳል። በተመሳቀለ የትንቢት ቀጠሮ በመገፋት ዓለም በስቃይ ሮሮ አንዱ ወገንተኛ አንደኛው ዘረኛ ልክ እንደ ምጽዋት እንደ አርማጌዶን እንደ ትንቢት ቃሉ በተስፋ አዋዳውን ሕይወት ነው እስትንፋስ የሰው ልጅ ሚስጥሩ የተመረጠበት አይደለም በዘሩ። ዘር ሌባ የሆነ ትዳሩን ይሰርቃል፣ የዛሬ ሙሽራ በብድር ይደምቃል ሲባል የሰማሁት እውነት ሆነ ዛሬ። የፈራሁት መጣ ደረሰ ባገሬ። ሀገር የሞተ እንደው ወዴት ይደረሳል? ወገን የሞተ እንደው ባገር ይለቀሳል ብሎ ያሳደገኝ አባቴ ታወሰኝ፣ ሕሊናዬ ዞሮ ራሴን ወቀሰኝ። አደራ በላ ነው ኢትዮጵያዊ ሁላ በጎሳ በቦታ እርስ በርስ ሊባላ። ተጠየቅ ሀበሻው፣ ተጠየቅ ምሁሩ፣ ለጠላትህ ወዳጅ ሆነሃል አሽከሩ፣ ለጠላትህ ወዳጅ ሆነሃል አሽከሩ። ሞት ሞት የሚል ሀገር የሚሸት ሬሳ ባለጩኸት መንደር ስቃይና በሳ ከቶ ማነው እሱ የሚጠየቅ በዘር በከፋፋይነት የማይጠረጠር? ማን ሰው ይጠየቃል? ማንስ ይወቀሳል? የመሪ ልጅ ሲስቅ የድሃው ያለቅሳል። በወገኑ ቅሚያ ቂም በቀል አፍርቶ ሆዱን እየከፋው ከሀገሩ ወጥቶ መገደል መታሰር ይቅር በቃ ብሎ በበረሃው ሐሩር በጥማት ተቃጥሎ ወጣት ወጣት ተሰደደ ሄደ አገሩን ጥሎ። እባክህ አምላኬ ኢትዮጵያን አስባት፣ እባክህ አምላኬ ኢትዮጵያን አስባት፣ እንደ ቃል ፈርደህ እንደ ሥራ ባርካት፣ ዘመቻ ማይሻ ሞት ማይደርስባት፣ በፍቅር ጦርነት ሰው የሚባረክባት ድንቅ ምድር አርጋት።
ቀድሞም ፊት ነበረች፣ አሁንም ፊት አርጋት። ኢትዮጵያዊ አይደለህም ለምትሉኝ፣ እውነተኛ ኢትዮጵያዊ አይደለህም ለምትሉኝ፣ ውስጤ ሲገለጽ ማየት ለምትፈልጉ ልጆች ሁሉ የኔ ውስጥ ኢትዮጵያዊ ነው ውስጤ። አመሰግናለሁ።
ያዘጋጁት የሆነ ግጥም አለ። የሻለቃ ደሳለኝን ግጥም እንሰማና እንዲሁ የጀርመን የኢትዮጵያውያን የውይይትና የትብብር መድረክ ሊቀመንበር እንዲሁ አጠር ያለ ንግግር ያደርጉልና ለወገኖቻችን ሻማ ማብራቱን አድርገን ፕሮግራማችን የሚፈጸም ነው የሚሆነው።
እሺ፣ እንደምን ዋላችሁ። ይሄ ግጥም በሁላችን ስም ነው እንግዲህ የጻፍኩት፣ ትናንት ነው ያዘጋጀሁት። ልብ ያለው ልብ ይበል። ከአያት ቅድመ አያቴ ሳውቀው ከታሪክሽ ነበረ በእግዚአብሔር የከበረ ስምሽ፣ ሰው ተፈጥሮ ባንቺ በሰው ልጅ መክበርሽ። የትናንቱም ትውልድ ለክብርሽ መሞቱ ለአንድነት ለሕዝብሽ ስቃይ መጋቱ ነበረ የማውቀው ኢትዮጵያን ማለቱ። ታዲያ ዛሬ ምነው ሰይጣን በየት ገባ? ንጹሐን ታረዱ ሕዝብሽ አነባ። እባክሽ ንገሪኝ እስኪ ልጠይቅሽ፣ ምንድነው ጥፋቱ ኢትዮጵያዊነትሽ? ከየት ነው ባንቺ ላይ የጥላቻው ምንጭሽ? ንገሪኝ እባክሽ ምንድነው ምስጢሩ? ሕዝብ ሰላም ሲለው ሰይጣን መፎከሩ፣ ሕፃናት ደንግተው ሲቋረጥ መማሩ። እናም እባክሽን ድምፅሽን አሰሚ፣ ልጆችሽን ጥሪ፣ ሁሉን አስተባብሪ፣ አሸናፊ የለም በይና መስክሪ፣ የሩቅ ጠላቶችሽ በዝተዋል ንገሪ። አዎ ተናገሪ፣ የዘርና ቋንቋ ግድግዳው ይፈራርስ፣ አንድነትሽ ይምጣ በፍቅርሽ ይታደስ። ሁሉም ዘብ ይቆማል ሊወገድ መከራሽ፣ ልብ ያለው ልብ ይላል ሁሉንም ያኖራል፣ ለሁሉም በቂ ነው ኢትዮጵያዊነትሽ። አመሰግናለሁ። ኢትዮጵያን እግዚአብሔር ይባርክ።
ሰላማዊ ሰልፉን አስመልክቶ የምናገረው ነገር የለም። እኔ አሁን በዚች ደቂቃ መናገር የምፈልገው ነገር ምንድን ነው? ጥሪያችን አክብራችሁ እንኳን ደህና መጣችሁ። ሁለተኛ ደግሞ ሰልፉ በቅርብ ነው የተጠራው እንደምታውቁት። ባለፈውም ሳምንት ተመሳሳይ ሰልፍ ነበር። ግን አገር ውስጥ ያለው ሁኔታ ዝም እንድንል እና ሁኔታውን በዝምታ እንድናሳልፍ ስላላስገደደን የግድ ይህንን የሻማ ማብራት ፕሮግራምና የጸሎት ፕሮግራም ለማዘጋጀት ተገደናል። ምናልባት ወደፊትም ቀጣይ ፕሮግራሞች ይኖራሉ። ጀርመን አቀፍ የሆነ በሁሉም ከተሞች በተቀናጀ መልኩ መሰል ፕሮግራሞች ሊካሄዱ ይችላሉ እና ለዛሬው ጥሪያችን አክብራችሁ ስለመጣችሁ በውይይትና ትብብር መድረክ ውስጥ ከልብ አመሰግናለሁ። ፕሮግራሙ ይቀጥላል። የሚቀጥለው እንግዲህ ምናልባት የቀሩ መፈክሮች ካሉ እነኛ ማለት ይሆናል። በተረፈ በእኔ በኩል ደህና ሁኑ።
በዚሁ አጋጣሚ ዛሬ በሀገር ቤት ወገኖቻችንን ለታረዱበት የሞቱትን ወገኖቻችንን ስናስብ በዚሁ በጀርመን ዛሬው ዕለት ቢኖር በዚህ ሰላማዊ ሰልፍ ላይ ከፊት ለፊታችን ግንባር ቀደም ሆኖ ከጎናችን ይኖር የነበረው ወንድማችን ነቢዩ ተፈሪ መኮንን ባሳለፍነው ሳምንት ሕይወቱ አልፎ በትላንትናው ዕለት ስርዓተ ቀብሩ ተፈጽሟልና የወንድማችንን ነፍስ ይማር። የወንድም ነቢዩ ተፈሪ መኮንንን ነፍሱን ይማር። በዚሁ አጋጣሚ ለወንድማችንም የአንድ ደቂቃ የህሊና ጸሎት አብረን እናድርግለት። እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ ፕሮግራማችን አላበቃም። ፕሮግራማችንን የምናበቃው ለወገኖቻችን አሁንም ድምፃችንን ከፍ እያደረግን ይህ ሰላማዊ ሰልፍ ከለውጡ በኋላ ዛሬ የመጀመሪያችን ይሆናል። አሁንም በኢትዮጵያ ውስጥ ያለው ሁኔታ፣ በኢትዮጵያ ውስጥ ያለው ስርዓት አልበኝነት፣ በኢትዮጵያ ውስጥ ያለው የሁለት መንግስት ሁኔታ የማያቆም ከሆነ ትግላችንን ከዚህ በበለጠ እያጠናከርን ማንኛውንም አይነት መስዋዕት አድርገን በኢትዮጵያ ውስጥ አንድ መንግስት ብቻ ኢትዮጵያን የሚወድ፣ ኢትዮጵያን የሚያከብር፣ ህዝቦቿን የሚያፈቅር፣ ህዝቦቿን በዘር፣ በቀለም፣ በጎሳ የማይነጣጥል መንግስት እስኪመጣ ድረስ ትግላችንን አጠናክረን የምንቀጥል መሆኑን ነው የምንገልጽላችሁ በዚህ አጋጣሚ። ስለዚህ ትግላችን ተጀምሯል፣ ይቀጥላል። ድምፃችንን ከፍ አድርገን እንጮኻለን። እስቲ አንድ ጊዜ አሁን ድምፅ እናሰማ። በርዷችኋል እንዴ? በርዷችኋል? ስለዚህ እየጮህን ብርዱን እናጠፋለን። ምክንያቱም ሀገር በመውደዳቸው፣ ኢትዮጵያን በማለታቸው፣ በዘር፣ በቀለም፣ በቋንቋ ባለመለከፋቸው ወገኖቻችን በጠራራ ፀሐይ አንገታቸው እየተቆረጠ፣ እናት ልጇን ጡት እያጠባች ጡቷ ተቆርጦ ተጥሏል። ወገኖቻችን ከኢትዮጵያዊ ጨዋነት፣ ከኢትዮጵያዊ ማንነት በማይፈቅደው መልኩ እጆቻቸው እየተቆረጡ፣ አንገታቸው እየተቆረጡ ወደ ወንዝ ተወርውረዋል። በድንጋይ እየተወገሩ ተገድለዋል። ይህ ኢትዮጵያዊ ከሆነ ዜጋ ፍጹም ፍጹም የማይጠበቅ ነገር ነው። ጅብ እንኳን ካልሞትን አይበላንም አይደል? እኛ ሰዎች ግን በጠራራ ፀሐይ የወንድማችንን ደም ስናፈስ፣ የወንድሞቻችንን ሬሳ በመንገድ ላይ እየጎተትን በሬሳቸው ላይ ስንዘባበት፣ በሬሳቸው ላይ ስንፎክር ቅንጣት ታክል የማይደንቀን፣ ቅንጣት ታክል አይደለም ምን አይነት ሰዎች እንደሆነ፣ ምን አይነት ፍጥረታት እንደሆነ እጅግ በጣም ነው የሚያሳስበው። ስለዚህ ለንጹሐን ወገኖቻችን አሁንም በእርግጠኝነት እናገራለን። የትብብር መድረኩም ዓላማው ነው። በእርግጠኝነት የምነግራችሁ ይህንን ነገር እየተደረገ ያለው የወገኖቻችን ሞት ተጠያቂ የሆኑ ግለሰቦችን መንግስት አያውቅም ማለት አንችልም። ወገኖቻችን በጠራራ ፀሐይ ያሳረዳቸው፣ ወገኖቻችንን ያስገደላቸው፣ ወገኖቻችንን ደማቸውን ያፈሰሳቸውን አካል መንግስት ያውቃል። ስለዚህ በአስቸኳይ ይህንን ግለሰብ ለፍርድ እንዲያቀርብልን አጥብቀን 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 እናሳስባለን። መንግስት ሆይ ስማን። ወገኖቻችንን በጠራራ ፀሐይ ላስገደላቸው ሁለት መንግስት ነው ያለው፣ የቄሮ መንግስትና አብይ የሚመራው መንግስት ነው ያለው። ስለዚህ እኔ መንግስት ነኝ እያለ በየዕለቱ የሚፎክረው፣ በየዕለቱ የሚደነፋው የጃዋር መንግስት እጅ አለበትና መንግስት በአስቸኳይ ጃዋር መሐመድን ይዞ ለፍርድ እንዲያቀርብልን አጥብቀን አጥብቀን እንጠይቃለን። መንግስት ለጃዋር የሚያደርገው ጥበቃ እንዲያቆም እንፈልጋለን። ምክንያቱም ከድሃው ህዝብ ጉሮሮ ተቀምጦ፣ ከድሃው ህዝብ እየራበው ከጉሮሮ ላይ ተቀምጦ ለጃዋር ጥበቃ ተመድቦለት ጃዋር በፈለገው በ keyboard እየነካካ ወገኖቻችንን የሚያሳርድበት፣ ወገኖቻችንን የሚያስገድልበት፣ ወገኖቻችንን ወደ ገደል የሚያስከትልበት ጊዜ ሊያከትም ይገባል። ስለሆነም ድምፃችንን ከፍ አድርገን እንጮኻለን። መንግስት፣ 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 መንግስት የዜጎችን ደህንነት የመጠበቅ፣ የማስጠበቅ ግዴታ አለበት፣ አለበት፣ አለበት። ጀዋር መሐመድ፣ ጀዋር መሐመድ፣ ጀዋር መሐመድ፣ እጅህን፣ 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 እጅህን ከኢትዮጵያውያን ላይ አንሳ፣ አንሳ፣ አንሳ። ኦኤምኤን፣ ኦኤምኤን፣ ኦኤምኤን የጥላቻ፣ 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 የጽንፈኛ፣ የጽንፈኛ ሚዲያ ነው፣ ሚዲያ ነው። መንግስት፣ መንግስት፣ መንግስት በአስቸኳይ፣ በአስቸኳይ፣ በአስቸኳይ የዜጎቹን ህልውና ይጠብቅ። ገዳዮቹን፣ ገዳዮቹን ለፍርድ ያቅርብ፣ ለፍርድ ያቅርብ፣ ለፍርድ ያቅርብ። ጀዋር መሐመድ፣ ጀዋር መሐመድ is a terrorist, is a terrorist.
ጀዋር መሐመድ፣ ጀዋር መሐመድ
ጀዋር መሐመድ፣ ጀዋር መሐመድ is a killer, is a killer, is a killer, is a killer. Stop, Stop, stop supporting, supporting OMN, OMN. Stop, stop, stop supporting the killer, the killer. Jawar Mohammed is a killer, is a killer, is a killer, is a killer, is a killer. ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ የህዝቡን፣ የህዝቡን፣ የህዝቡን ሰላም፣ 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 ደህንነት፣ ደህንነት የመጠበቅ፣ የመጠበቅ፣ የማስጠበቅ፣ የማስጠበቅ ግዴታ፣ ግዴታ አለበት፣ አለበት። ድል የህዝብ ነው። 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 በአንድ ሀገር፣ በአንድ ሀገር፣ በአንድ ሀገር፣ በአንድ ሀገር ሁለት ዜግነት የለም፣ የለም። በአንድ ሀገር፣ በአንድ ሀገር፣ በአንድ ሀገር ሁለት መንግስት፣ ሁለት መንግስት የለም፣ የለም፣ የለም። እናመሰግናለን።